እሺ መርሀባ ወንድሜ።
ሰላም አለይኩም።
አለይኩም ሰላም። እሱ ልጅ ይቀድማል። እሺ እሱና አለይኩም ሰላም።
እና በቤተሰብ ዙሪያ ነው ማለት ነው። ያው አባቴ በቅርብ ሰዓት ነው ያው የሞተው እና አባቴ ሲወልደኝ ያኔ ተሁለት ነው የወለደው ማለት ነው። እና
እሺ።
እናቴ አለይ በህይወት እና ከእናቴ ሌላ ልጆች አሉ የለያቸው ማለት ነው። እናቴ ያው ተሁለት ነው የወለደው እና ቤት ያኔ የቲሞች አሉ የአባቴ ማለት ነው። ወንድምና እህቶቼ የቲም አሉ። የ5 ዓመት ከ15 ዓመት በታይ የቲም አሉ ማለት ነው። እነዛ እኔ ደውሌ እጠይቃለሁ ያለው ሳወራው በእንደዛ በምጠይቅ ሰዓት የእናቴ ልጆች ደግሞ አይወዱም ማለት ነው።
እሺ።
እና በዛ ጉዳይ ላይ እናቴ ጋር ያጣሉኛል ማለት ነው። እናቴንም ስልክ ማገናኘት አይፈልጉም። እናቴም ደግሞ አንቺን እንደዛ አይልም እንደዛ አይልም እያሉ ያጣሏታል። እኔ ጋር ያጣሉኛል ማለት ነው፣ እናቴ ጋር ማለት ነው። እና ሰውም በጎረቤት በግድ ነው እናቴ የሚያገናኝ እንጂ ወንድምና እህቶች አያገናኙም። በዚህ ጉዳይ አንደዋወልም። እና ረመዷን ጋራ እንዴት ነው አባት ተባባልንም ጠብነን በዚህ ጉዳይ እንዴት ይታያል?
መልካም። ከአባት የወለዳቸው ሌሎች ልጆች አሉ። እነዚያም በመጠየቅህ ምክንያት ከእናትህ የተወለዱ ልጆች ቅር አላቸው እና ያንን አንተ እንድታደርግ አይፈልጉም አይደለም? በዚህ ምክንያት ነው።
አይዋ እኔ ደግሞ እነዛ የቲም ናቸው፣ እህትና ወንድሞቼ ናቸው። መጠየቅ ግዴታ።
አንተ በመልካም ላይ ነው ያለው። ቀጥል መደወልህን ለወንድሞችህ ለእነዚህ ያንኞቹም። በዚህ ጉዳይ ላይ ተጠያቂዎቹ እነሱ እንጂ አንተ አይደለም። እሺ ገብቶሃል አይደለም? ምንም አይነት ችግር የለም አንተ ላይ። ቀጥል። እነዚያን መልካም መዋልህ እንደነዚያ የቲም ናቸው እያልክ ነው። እንዳውም የቲሞች ሆነው አግኝተሃቸው እንዳውም ለእነርሱ እንክብካቤ አድርግላቸው፣ ትልቅ አጅርም ታገኛለህ ከአላህ ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፣ አነ ወካፊሉል የቲሚ ከሃተይን ፊል ጀና አሉ። እኔና የቲምን የሚንከባከብ ሰው ጀነት ውስጥ ልክ እንዲህ ሆነን ነው የምንገባው አሉ። እኩል ሆነን ማለት ነው። መጀመሪያ ጀነት የሚገቡት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከእርሳቸው ጋር አብሮ የሚገባ አንድ ሰው አለ። ማን ነው እርሱም? የቲምን ሲንከባከብ የኖረ ሰው ምድር ላይ። አያችሁ አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸው መጀመሪያ ጀነት እንደሚገቡ ሲናገሩ ምን አሉ? أنا سيد ولد آدم ولا فخر وأنا أول من تنشق عنه القبر وأنا أول من يقرع باب الجنة አሉ። እኔ የቂያማ ቀን ከሰው ልጆች ሁሉ ምርጥና አይነታ ተደርጌ ተመርጫለሁኝ አሉ። የቂያማ ቀን አምላክ አላህ ከሰው ልጆች ሁሉ ምርጥ ብሎ ነቢዩ ሙሐመድን ነው በዓለም እንዳለ ከአደም ጀምሮ እስከ የውመል ቂያማ ያሉት የሚያውጅላቸው። ከዚያ ቀጥለው ምን አሉ? ከቀብር መጀመሪያ ከሰው ሁሉ በፊት የምነሳውም እኔ ነኝ አሉ። መጀመሪያ ከቀብር የሚነሱት ነቢዩ ሙሐመድ ናቸው። ማንም ቀድሟቸው የሚነሳ የለም። ልክ ቆመው እናያቸዋለን። ኡመቶቻቸው ልክ እርሳቸውን ስናይ በደስታ እርሳቸውም ኡመቶቼ ብለው ነው የሚጠብቁት። ሱብሓነላህ። ተጠየቁ፣ ሰሓቦች ጠየቋቸው፣ እንዴት ትለየናለህ ነቢያችን አሏቸው። ምክንያቱም ከአደም ጀምሮ እስከ የውመል ቂያማ ያለው ህዝብ ነው እንዳለ የሚሰበሰበው። ትለየናለህ ከሁሉም ተብለው ተጠየቁ። አዎ እለያቸዋለሁ አሉ። በዚያ ሰው መካከል ሁሉ እንዴት ልትለየን ትችላለህ ተብለው በተጠየቁ ጊዜ በኡዱ ምልክቶቻችሁ እለያችኋለሁ፣ በዚያ አውቃችኋለሁ አሉ። ይህ ኡዱ የምናደርግበት ፊታችን፣ እጆቻችን ከዚህ እስከዚህ ድረስ፣ እግራችን እስከ ቁርጭምጭሚት ድረስ የውመል ቂያማ ብርሃን ይሆናል፣ ያበራል እንዳለ። ገብቷችኋል አይደል? ቢአሳሪ ልውዱእ አሉ። በኡዱ ምልክቶቻችሁም እለያችኋለሁ፣ አውቃችኋለሁ አሉ። ቀጥታ ሲያዩ እና የኔ ኡመት እያሉ ነው በፍቅር እንትን የሚሉ። ግልጽ ነው አይደለም? ሐውድን እንዲሁ ለማጠጣት ራሳቸው ቆም ብለው ያጠጣሉ። ሱብሓነላህ። የሐውድን እንትን ሁሉም ሰው እየመጣ ይጠጣል ከእጃቸው እየተቀበለ ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐውድ ስር ይቆማሉ። እያንዳንዱ ኩባያ ተቀምጧል። እዚያ የተቀመጡት ኩባያዎች መጠጫዎቹ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ሐውዲ መሲረት ሸህር አሉ። የኔ ሐውድ ወር ያስጉዛል አሉ። በጣም ትልቅ ነው። ወር ያስጉዛል ካሉ በኋላ አሕላ ሚነል ዐሰል ከማር የበለጠ ጣፋጭ ነው አሉ። ሐውድ ማለት ውሃ ነው። ውሃ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም የተሰጠ ነው። የሰው ልጆች ለ50,000 ዓመት በሚቆሙ ጊዜ ምንም አይነት ጥም እንዳይደርስባቸው ዘንድ ከዚያ ከውሃ እንዲጠጡ ይደረጋል አማኞቹ ሙስሊሞች። ሁሉም ነቢያት በየጊዜው በተላከለት ሁሉም ነቢይ የየራሱ የሆነ ሐውድ አለው። የነቢያችን ሰለላሁ ዐለይሂ ወሰለም በጣም ትልቁ ነው። ለእርሳቸውም እንደተሰጣቸው አላህ ቁርአን ላይ ገልጿል። إنا أعطيناك الكوثر الكوثر نهر في الجنة وقيل إنه الحوض። እኔ ከውተርን ሰጥቼሃለሁኝ አላህ ስብሐነሁ ወተዓላ። እንዳጠቃላይ ስለዚያ ሲናገሩ ምን አሉ? حوضي مسيرة شهر አሉ። የኔ ሐውድ አሉ አንድ ወር ያስጉዛል አሉ። በጣም ብዙ ነው። أحلى من العسل አሉ፣ ከማር የበለጠ ይጣፍጣል አሉ። وأنقى من الثلج አሉ፣ ከበረዶ የበለጠ የነጣ ነው፣ በጣም ነጭ ነው አሉ። آنيته كعدد نجوم السماء አሉ። እርሱ ዘንድም መጠጫ ኩባያዎች ተቀምጠው ተደርድረው አሉ። እነዚያ ኩባያዎችም በሰማይ ከዋክብቶች ልክ ናቸው አሉ። በጣም ብዙ ናቸው። ከዚያ ማን ነው የሚያጠጣን? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ሐዲስ ላይ ምን ብለዋል? اصبروا حتى تلقوني على الحوض ብለው ነው የሄዱት። ኡመቶቼ ሆይ አደራችሁን ሐውድ ላይ ነው ቀጠሯችንና ሐውድ ላይ እስክንገናኝ ድረስ ታገሱ፣ በእምነታችሁ ላይ ጽኑ ብለውናል። ገብታችኋል አይደለም? ልክ ሙተን ከዚህ ስንቀሰቀስ ከቀብራችን ሐውድ ቦታ እዚያ ቆም ብለው ነቢያችን ሰለላሁ ዐለይሂ ወሰለም እናገኛቸዋለን። ከዚያም በኋላ በእጃቸው እያነሱ ያጠጡናል። ሱብሓነላህ። ሁሉም ኡመት በተራ ይመጣል ወደ እርሳቸው ለመጠጣት። የዚያኔ ግን ቢድዓ የሚሰሩ ሰዎች ወደ እርሳቸው አይቀርቡም፣ ለመጠጣት ይመጣሉ። ቢድዓ ማለት በኢስላም ላይ የሌለን ፈጠራ የሚጨምሩ ሰዎች፣ ምሳሌ በነቢዩ ሙሐመድን መውሊድን የሚያከብር ሰው፣ ይህ አይነቱ በርካታ ቢድዓዎችን በኢስላም ላይ የሌሉ አዲስ ፈጠራዎችን የሚለጥፍ እናንተን የሚል ሰው፣ እንዲህ አይነት ሰው ፈጽሞ ከኔ ዘንድ አይቀርብም ብለዋል። ይመጣሉ ለመጠጣት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም በኋላ መላኢኮች ይመልሷቸዋል። ፈአቁል ያ ረብ ሀኡላኢ ኡመቲ፣ ጌታዬ ሆይ እነዚህ እኮ የኔ ኡመት ናቸው ብዬ ልከላከልላቸው ሞክራለሁኝ አሉ። ወዩቃል አሉ፣ እንዲህም እባላለሁኝ አሉ፣ ያ ሙሐመድ ኢነከ ላ ተድሪ ማ አሕደሱ ባዕደክ፣ ሙሐመድ ሆይ እነዚህ ሰዎች ከአንተ በኋላ የሰሩትን ቢድዓ አታውቅምና ስለዚህ አንተ ጸጥ በል ይባላሉ። ምክንያቱም ከአንተ በኋላ ቢድዓን ፈጥረዋል፣ የሌለን ነገር እምነት ላይ ጨምረዋል በሚባሉ ጊዜ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሱሕቀን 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 ይላሉ። እንደዚያ እስከሆነ እንግዲያውስ አርቋቸው ከኔ፣ አርቋቸው ከኔ፣ አርቋቸው ከኔ ይላሉ። ከቢድዓ ተጠንቀቁ ያ ጀማዓ። ትልቁ ጉዳት የዛኔ የነቢያችንን ፊት መነፈግ ነው። ከእርሳቸው እንድትባረር ትሆናለህ። እዚሁ አያይዤ የምነግራችሁ መውሊድ የምታከብሩ ሰዎች፣ የነቢያችን ሰለላሁ ዐለይሂ ወሰለምን ልደት የምታከብሩ ሰዎች እርሳቸው ልደታቸውን አክብሩልኝ አላሉ። አላህ በቁርአን ላይ የነቢዩ ሙሐመድን ልደት አክብሩ አላለ። ግልጽ ነው አይደለም? የእርሳቸውን ውዴታ ለመግለጽ ነው ትላላችሁ። ጥሩ፣ ውዴታቸው የሚገለጸው እኮ ታዲያ የእርሳቸውን መመሪያ በመከተል እንጂ ልደታቸውን በማክበር አይደለም። الذي يحب النبي صلى الله عليه وسلم يتبع سنته كما قال النبي عليه الصلاة والسلام: عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار والضلالة وأهلها في النار። እሺ፣ እና ተጠንቀቁ ከእንዲህ አይነት ቢድዓዎች። መውሊድን አታክብሩ። የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው የእርሳቸውን ፈለግ በመከተል እንጂ ልደታቸውን በማክበር አይደለም። እሺ፣ እና ወደ ዋናው እንትን ረሳው ታውቃላችሁ። ከዚያ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ከቀብር የምነሳው እኔ ነኝ፣ የሰው ልጆች ሁሉ ምርጥ የዛኔም እኔ ነኝ አሉ። መጨረሻ ላይ ምን አሉ? ወአና አወል መን የቅረዑ ባበል ጀና አሉ። የጀነትንም በር መጀመሪያ ሂጄ የማንኳኳት የምቆረቁራት እኔ ነኝ አሉ። ሱብሓነላህ። የጀነት ሰዎች ወደ ጀነት ከተባሉ በኋላ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የጀነትን በር ሂደው ያስከፍቱ ዘንድ ሸፋዓ ይለመናሉ። እባክህ ከአላህ ዘንድ አማላጅ ሁንልንና ወደ ጀነት እንድንገባ ዘንድ አስፈቅድልን ይባላሉ። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ይሄዱና ይማጸናሉ። አምላኬ ሆይ እባክህ የጀነት ሰዎችን ወደ ጀነት እንደወሰንክላቸው እንዲገቡ ዘንድ እንዲገቡ አሁን ደግሞ ወደ ውስጥ ፍቀድላቸው ይላሉ።
ከዚያ አላህ ምን ይላቸዋል? ሙሐመድ ሆይ ይላቸዋል፣ ጀነት ባንተ እንጂ በሌላ በማንም እንዳይከፈት ወስኛለሁኝና ሂደህ አንተ አስከፍትላቸው ጀነትን ይላቸዋል። እንዳለ ሁሉም ነቢያት ህዝቡን ይዞ እየጠበቀ ነው ወደ ጀነት ለመግባት። አብርሃም ከሙስሊም አማኞች ጋር፣ ኢብራሂም፣ ኢስማዒል ከሙስሊም አማኞቹ ጋር፣ ኢስሐቅ ከሙስሊም አማኞቹ ጋር፣ እነ ዩሱፍ፣ እነ ሙሳ፣ እነ ዒሳ፣ ሁሉም ነቢያቶች ከሙስሊም ተከታዮቻቸው ጋር ወደ ጀነት ከተባሉት ጋር ጀነት ሊገቡ እየጠበቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂድና አንተ አስከፍተህ ጀነትን የሰው ልጆች ወደ ጀነት እንዲገቡ አድርግ ይባላሉ። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ፈአቲ ኢላ ባብል ጀና አሉ። ሙሐመድ ሆይ በአንተ እንጂ በማንም ጀነት እንዳይከፈት ወስኛለሁኝ፣ ሂድና ጀነትን አስከፍት ይላቸዋል አላህ። ከዚያም በኋላ ወደ ጀነት በር እሄዳለሁኝ አሉ። ፈአቅረዑ ባበል ጀና አሉ። የጀነትንም በር ቆረቁራታለሁ አንኳኳለሁኝ አሉ። ከዚያ በኋላ ዘበኛው ማሊክ ማን ነው ሪድዋን ምን ይላል? መን አንት ይለኛል አሉ። ማነህ አንተ ይለኛል። ፈአቁል አነ ሙሐመድ፣ እኔ ሙሐመድ ነኝ እለዋለሁ አሉ። ከዚያ ምን ይላል? ኡሚርቱ አላ አፍተሐ ኢላ ቢክ ሱመ የፍተሑ ሊ አሉ። ሙሐመድ ከሆንክ ለአንተ እንጂ ለማንም እንዳልከፍት መጀመሪያ የጀነትን በር ታዝዣለሁኝ ይላቸውና ክፍት ያደርግላቸዋል። ፈአድኹሉ አነ ወኡመቲ አሉ። ከዚያም እኔና የእኔ ኡመቶች እንገባለን ብለው ተናገሩ። ሐዲስ ላይ ምን ብለዋል? ነሕኑ ልአኺሩን አሳቢቁን ብለዋል። እዚህ ምድር ላይ በመፈጠር ከሁሉም ኡመት የመጨረሻዎቹ እኛ ነን አሉ። ወደ ጀነት የምንገባው ደግሞ የውመል ቂያማ ከሁሉም ኡመት መጀመሪያዎቹ እኛ ነን አሉ። አያችሁ አይደል? እኛ የመጨረሻው ኡመት ነን። ግልጽ ነው አይደለም? ነገር ግን ወደ ጀነት ስንገባ ደግሞ ከነ ኢብራሂም፣ ከነ እስማኤል፣ ከነ ኢስሐቅ ከሁሉም ኡመቶች በፊት ቀድመው የሚገቡት የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ናቸው። እና ወደ ዋናው ጉዳይ ስመጣለሁ ወንድሜ፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጀነት ልክ በሚገቡ ጊዜ እርሳቸው ከኡመታቸው አብሯቸው ከእርሳቸው ጋር ቀድሞ የሚገባው ማን ነው? የቲምን ሲንከባከብ የኖረ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አነ ወካፊሉል የቲሚ ከሃተይን ፊል ጀና አሉ። እኔና የቲምን ሲንከባከብ የኖረ ሰው ምድር ላይ ጀነት ውስጥ ልክ እንዲህ እኩል ሆነን ነው የምንገባው ብለዋል። እነዚያ ትሆናለህና ቀጥልበት፣ ለእነዚህ ልጆች መልካም መዋልህን። እሺ፣ ማንም ሰው እንዳያግድህ። ሐቅህን እርሷንም ለመወጣት ሞክር በቻልኩ አቅም። አይ ለእነዚያ እነዚያን ካልቆረጥክ አንፈልግም ካሉ ግን እንዳትቆርጥ እነዚያን። እሺ፣ መልካምህን ዋለላቸው ሁሉ።
አዎ እነዛ ጋር ብዙ ነገር እንዲያደርግ አይፈልጉም። ሲጀመር እንዲካሪ አይፈልጉም። እነሱ ጋር ነው እንጂ እነዛኞቹ ጋር እንዲካሪ አይፈልጉም በጥቅሉ ማለት ነው። ይሄን ነገር ደግሞ ስለማቅ ያው ትቻለሁ። ያው እናቴን ብቻ ሰው ታገናኘኝ እጠይቃለሁ። ከዛ ያቀረበ እናቴ ጋር አያገናኝም። እነሱ ያው ጥቂት የእናቴ ሀቅ ነው ያለው።
ተገናኛቸው።
ያስቸገረኝ።